የዩቲዩብ ቻናል ቤተሰቦች፣ መረጃዎችን ወደ እናንተ የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ለ2016 ሰዎች የላቦራቶሪ ምርመራ ቢደረግም የኮሮና ቫይረስ የተገኘበት አንድም ሰው አለመኖሩን የጤና ሚኒስቴር አስታወቁ። የኢፌዴሪ ጤና ሚኒስትር ዶክተር ሊያ ታደሰ በፌስቡክ ገጻቸው ላይ እንዳሰፈሩት በትናንትናው ዕለት ሶስት ሰዎች ከበሽታው አገግመዋል። ይህንም ተከትሎ በሀገሪቱ ከበሽታ ያገገሙ ሰዎች ቁጥር 69 ደርሷል። በኢትዮጵያ እስካሁን ለ19,857 ሰዎች የኮቪድ-19 ምርመራ የተደረገ ሲሆን ከእነዚህም ውስጥ በትናንትናው ዕለት 133 ሰዎች ቫይረሱ መገኘቱን አረጋግጠዋል። የዓለም የምግብና እርሻ ድርጅት ወይም ፋኦ ለኢትዮጵያ ተጨማሪ ሶስት ሄሊኮፕተሮችን ድጋፍ ማድረጉን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር አቶ ኡመር ሁሴንና በኢትዮጵያ ዓለም የምግብና እርሻ ድርጅት ተወካይ ፋጡማ ሰይድ በተገኙበት የርክክብ ስነ ስርዓት ተካሂዷል። ከዓለም የምግብና እርሻ ድርጅት ወይም ፋኦ በድጋፉ የተገኙት ሶስቱ ሄሊኮፕተሮች የበረሃ አንበጣ አሰሳን ስራ በማቀላጠፍና በጥቂት ጊዜ ውስጥ ሰፊ ቦታ የሚሸፍን አሰሳ በማድረግ ተባዩን በመከላከልና በመቆጣጠር በግብርና ምርት ላይ የሚደርሰውን ጉዳት ለመቀነስ ትልቅ ድርሻ ይኖረዋል ተብሏል። የበረሃ አንበጣን በመከላከል ረገድ ድርጅቱ ከዚህ በፊት ለኢትዮጵያ ሁለት የኬሚካል መርጫ አውሮፕላኖችና እንዲሁም የኬሚካል የተሽከርካሪዎችና ሌሎችም መሳሪያዎች ድጋፍ ማድረጉ የሚታወስ ነው። የሳንሱሲ ታጠቅ ኬላ መንገድ ስራ በአፋጣኝ ችግሮቹ ተቀርፈው ፕሮጀክቱ እንዲጠናቀቅ በሚቻልበት ሁኔታ ላይ ትኩረቱን ያደረገ የመስክ ቅኝት ዛሬ ተካሂዷል። በጉብኝቱ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኘ፣ የተቋሙ ከፍተኛ የስራ ኃላፊዎች፣ የአካባቢዎች መስተዳደር አካላትና ሌሎችም ባለድርሻ አካላት ተገኝተዋል። የስራ ኃላፊዎቹ የሳንሱሲ ታጠቅ ኬላ 13.56 ኪሎ አስፋልት ኮንክሪት መንገድ ግንባታ ስራ ያለበትን አጠቃላይ ድርሻና ከወሰን ማስከበር ጋር ተያይዞ እያጋጠመው ያሉ ተግዳሮቶችን በቦታው በመገኘት ተመልክተዋል። ዋና ዳይሬክተሩ ኢንጂነር ሀብታሙ ተገኘ ከቅርብ ጊዜ ወዲህ የመንገዱ ግንባታ ላይ ያለው እንቅስቃሴ መነቃቃት እያሳየ መሆኑን ተናግረዋል። የመንገድ ግንባታ ፕሮጀክት ከፍተኛ የወሰን ማስከበር ውስብስብ አስቸጋሪ ሁኔታዎች ውስጥ ያለ በመሆኑ ያፈጻጸሙ የሚጠበቀውን ያህል እንዳልሆነ ምክንያት እንደሆነ ዋና ዳይሬክተሩ ይናገራሉ። 351 አሽከርካሪዎች ከተፈቀደላቸው ተራ ቀን ውጪ ሲያሽከረክሩ በመገኘታቸው አስፈላጊው እርምጃ እንደተወሰነባቸው የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። የአስቸኳይ ጊዜ አዋጅን ለማስፈጸም የወጣውን የትራንስፖርት ዘርፍ አፈጻጸም መመሪያ ተከትሎ በተደረገ ቁጥጥር ከተፈቀደላቸው ቀን ውጪ ሲንቀሳቀሱ በተገኙ ኮድ 2 አሽከርካሪዎች ላይ እርምጃ መወሰዱን በኮሚሽኑ የትራፊክ ቁጥጥር መምሪያ የቀጠና ኃላፊ ኮማንደር በኃይሉ ደጀኔ ተናግረዋል። በሰሌዳ ተራቸው መሰረት በማይንቀሳቀሱ አሽከርካሪዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ገልጸዋል። በተመሳሳይ የኮቪድ-19 ወረርሽኝን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅን ክልከላን በመተላለፍ በትራንስፖርት አሽከርካሪዎች ላይ በተደረገው ቁጥጥር ከተፈቀደው የተሳፋሪ ቁጥር በላይ ጭነው የተገኙ 392 እና ከታሪፍ በላይ ሲያስከፍሉ በተገኙ 292 አሽከርካሪዎች ላይ እርምጃ መወሰዱን ኃላፊው አብራርተዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።